ሰላም የቻናሌ ቤተሰቦች እንዴት ናችሁ? ዛሬም በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ subscribe በማለት አበረታቱኝ በትህትና እጠይቃለሁ። ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሁኑ ላለሁኝ በተወዳጁና አስተማሪውን የአደይን ድራማን ይዤላችሁ የመጣው ዛሬም አስተማሪ ያልኳቸውን ሀሳቦች ለእናንተ አደርሳለሁ። እስከ ቪዲዮው ፍጻሜ አብራችሁን ቆዩ። የአደይና የሮማን መታገት ዛሬ ላይ ለቤዛም ሆነ ለፍቅር ሌላ ስጋት ላይ ነው። በእርግጥ ሮማን ከባድ ነገር ደርሶባት አይተናል። እጅግ በጣም በሚዘገንን መልኩ እሱም የሆነው ቤዛ ቤት ውስጥ እንዲገኙ አድርጋለች። ቤዛ የወንጀለኞቹ ተከታታይ እና እያረገች ነው ማለት ነው። ትልቅ ወንጀል በቤቷ እየፈጸመች ትገኛለች። ማንም ሰው አላልነቀባትም፣ አልጠረጠረባትም። እሷ ግን በጣም ሴረኛ ናት። ፍቅርን ብትሆን ሚስጥሯን ደብቃ ገንዘቧን ለመብላት እና ለመቀበል ከታች ከላይ እያለች ነው። ስልክም በመደወል ወደ እሷ ጋራ በፍጹም ልታነሳላት አልቻለችም፣ አላነሳችም ማለት ነው። በዚህም ምክንያት የሚሆነበት እዛ የተፈጠረው ነገር ከባድ ነው። ደመቀና እንግዲህ አሸናፊም ተገናኝተው ነበረ። እንዴት ጥለካት ትሄዳለክ ሲለው ደመቀ አሸናፊን በጣም ተቆጥቶት እና በጣም ተናዶበት ነበረ ተመልክተናል ማለት ነው። እንዴት ጥለሃት ትሄዳለክ? ሰው እየፈለጋት አንተ ጨካኝ ነክ ምናምን። እኔ ጨክኜ ሳይሆን ከህማሙ እንድታገግም ገንዘብ ፍለጋ ወደ አንተ ስመጣ ነው በማለት ነገረው። ቢሆንስ ሲለው ያው እሱ እንደ ጥፋተኛ እየወቀሰው ይገኛል። በሌላ በኩል ደግሞ ኪንጎን አባራ የያዘችው እንግዲህ የድሮ የምትወደው ፍቅረኛው ዛሬ ላይ ወድ ካሉ አፈቅር ካሉ የትም አትሄድም በሚል እንደውም ምሳ ልጋብዝክ በሚል ስትጋብዘው አይተናል ማለት ነው። አብረውም እየበሉ ፍላጎትም ከእሷ ጋር መሆንም አይፈልግም፣ ተጨንቋል። አዳይ እንደናፈቀችው ደግሞ ለኪንጎ፣ ኪንጎ ደግሞ ለደመቀ ሲነግረው ነበር። የአደይ ጉዳይ የውሃ ሽታ ሆኖባቸዋል። ለምለምን በጣም ተጨንቃ ብታማክረው ጊዜ አይ መሄድ እንዳለብን ሄደን መፈለግ እንዳለብን በሚል እየተመለከትን ነው ማለት ነው። በሌላ በኩል ደግሞ የናኦል ጉዳይም ናኦል በአሁኑ ጊዜ ልጁን እየተከታተላት ነው። እሷም አብረው ያው ሄዱ ማለት ነው። ወደ ሄላ ቤት ሄደው ነበረ። ሄላንም ለማናደድ ሞክራ ነበረ። አንተ ልክ ሰው ሳጣ ነው የምቀርብክ የሚል ነገር ነበረ። ናኦልም ደግሞ ለምን መጣክ ስትለው ለምን መጣክ ይባላል እንዴ? አንተ ስትመጣ ደግሞ ለምንድን ነው እኛን እንደ ፋራ የምታየው የሚል ነግሮት ነበረ ማለት ነው። ቤት ውስጥ ድረስ ሄዳ ወጥታለች ሄሉ እንግዲህ ከእሱ ጋራ ስራዬ ብላ ጉዟን ጀምራለች ማለት ነው። ዴቭም እንግዲህ አብሮ ተባብሮ እየፈለገ ነው ያለው። የት እንደሄደች እጅጉን በጣም አሳዝኗቸዋል ማለት ነው። የሮማን ጉዳይ ሮማን በእጅግ በጣም በሚያሳዝን ሁኔታ ውስጥ ነው ያለችው። እየተረገጠች እየተመታች ነው ያለችው። የቤዛ ለሴት ክብር የሌላት በጣም ጨካኝ አረመኔ ናት። ያው ብዙ ወንጀል እየደረሰባቸው እሷ ግን የሚራራ ልብ የላትም ማለት ነው። እናቴ እስከምትመጣ ቶሎ ይዘህ ውጣ የሚል ነበረ ስትናገር የሰማ ነው። ይሄም ያው እየተማጸነች ነበረ፣ አፏን ፈታላት። ቤዛም እንግዲህ አንቃ ይዛት ነበረ። በእርግጥ ግን አለልኝ በድጋሚ አሰራት ማለት ነው። ይሄ ረመዳን ታማሚ ናት ተዋሲለው ስለ ህመሜ አትንገሪያቸው እነሱ አያዝኑልኝም አያራሩልኝም በሚል በሚያሳዝን መልኩ እየተረገጠች፣ ይቺ ደግሞ ከመቼ ወዲህ ነው የምትታመመው? ዝም ብላ ነው አውቃ ነው የሚል በግፍ እየተናገረ ነው ማለት ነው። እሷም ደግሞ እጅግ በሚያሳዝንና በቃ ለሴት ክብር ሳይኖረው እየደበደበ እስከ መጨረሻ የማይገባ የደም ፍሰትም ደርሶባታል ማለት ነው። ቤዛ ግን ይሄ ሁሉ ሲደረግ ያው እየተመለከተች ነው፣ እያየች ነው፣ ሳቅም እያለች ነው ማለት ነው። ባርኮትም ቤቱ ድረስ መጥቷል። ቤቱ ጭር አለ። አደይ ስለሌለች ሰው ናፍቆት ሰው ናፍቆ ቢመጣ እናንተ ግን አልናፈኳችሁም ወይ በሚል ፍቅርን ጠየቃት ማለት ነው። እኔም እኮ ቤት ውስጥ ስላልኖርኩ ነው በሚል አንቺ ኖረሽም ቤቱ አይደምቅም አደይ እዚህ ብትኖር ነበር የሚል ነበር ያላቸው ማለት ነው። እና በጣም እየተናደደ ተመልክተናል ማለት ነው።
እሷም በጣም ደንግጣለች። ስልክ ደጋግማ ስትደውል ያያታል። ለማን የምትደውይ ሲላት ለጓደኛ ለቤዛ ሲላት፣ ማናት ቤዛ ሲላት ያንተ ቤዛ ሳትሆን የትምህርት ቤት ጓደኛ ናት በማለት ሸወደችው ማለት ነው። ግን ውስጧ ያው ብዙ ነገር እንዳለ ስጋት ፈጥሮበታል። እሱም ምንድን ነው ንገሪ ሲላት አልናገርም ምናምን እያለች ርብትብት እያለች ነበር ማለት ነው። እንግዲህ ወንጀለኛ ተባባሪም ስለሆነች ያው አሸናፊ በጣም ተጨንቋል፣ ራሱንም ጥሏል። በየመንገዱም ጠጠር እየወረወረ እብድ መስሏል ማለት ነው። ያው ጨንቆታል። እሱም ቢሆን ላንቺ ተጨነኩ በየት ብዬ ልፈልግሽ በሚል በጣም ተጨንቆና ተበሳጭቶ እያየ ነው ነበር ማለት ነው። ዛሬ ላይ እንግዲህ ሄላም ቢሆን ያው ሌሊት እየደወለ ምንም አትሆንም አደይ ጥሩ ቦታ ነው ያለችው፣ አንቺ ራስሽን አረጋጊ፣ አንቺ ራስሽን ደብቂ፣ ራስሽን ጠብቂ ምናምን እያላት ነበረ። የአክስትሽ የፍርድ ቤት ቀጠሮ በዚህ ሰሞን ነው፣ ራስሽን ጠብቂ፣ ተጠንቀቂ በማለት ስለ ሄላ ለራሷ እየነገራት ነው። ግን የአደይ ነገር አልሆነልኝም፣ ውስጥ እየተጨነቀ ስለሆነ መሄድ አለብኝ፣ ባለችበት ቦታ ሄጄ እፈልጋታለሁ በሚል ተመካክረው ቤዛን ለመፈለግ ወስነዋል ማለት ነው። በጣም በሚያሳዝን ሁኔታ ውስጥ ነው ሁለቱም ያው ይሄ ወንጀል እየተፈጸመ ያለው። ነፍሰ ጡር መሆኗን እንኳን በጊዜ አልተናገረችም። እውነትሽን ነው ወይ በማለት አደይን ስትጠይቃት አዎ በማለት ነፍሰ ጡር በማለት ያው ደንገጥ ደንገጥ እያለች ነበር ማለት ነው። በመጨረሻም ዱላው ስለባሰባት እየደበደባት ስለሆነ በሰውነቷ ውስጥ ደም ምናምን እየፈሰሰ ነበረ። ታዲያ በስተመጨረሻም ራሷን ስታ ስትወድቅ ያው በጣም ገደላችኋት በሚል በስቃይና በሚያሳዝን ነገር እየተማጸነ ትገኛለች ማለት ነው። ነገር ግን ያው ታስራ ስለነበር።